ከዚህ በኋላ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የሚለውን መጠሪያ እንድትጠቀሙ የሚል መልእክት ለመላው የአማራ ፋኖ በጎጃም አመራሮችና አባላት አስቸኳይ መልእክት ተላለፈ። ትናንትናና ዛሬ አዛዥ እንደነበርነው ሁሉ ነገ ደግሞ ጥሩ ታዛዥ ለመሆንም ተዘጋጅተናል ወይ የሚሉ ወሳኝ መልእክቶች ለፋኖ ኃይሎች እየተሰጡ ይገኛሉ። እናስደምጣችኋለንም። በአዲስ አበባ ከተማ ውስጥ በትምህርት አቀባበላቸው ከፍተኛ ክህሎት ያላቸው ተማሪዎች ከሚስተናገዱባቸው ተቋማት አንዱ የቀድሞ የምኒልክ አንደኛ ደረጃ ትምህርት ቤት ሊፈርስ ቀን ተቆርጦለታል ተባለ። በዝርዝር እንመለከተዋለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። ከዚህ በኋላ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የሚለውን መጠሪያ እንድትጠቀሙ የሚል መልእክት ለመላው የአማራ ፋኖ በጎጃም አመራሮችና አባላት አስቸኳይ መልእክት ተላለፈ። ትናንት ነሐሴ 27 ቀን 2017 ዓ.ም ምሽት ላይ አፋጎ ወደ አፋብሃ ተመልሶ የአንድነት ትግል ለማድረግና ድርጅቱን ለማጠናከር እንደወሰነ መግለጫ መስጠቱንና ለሕዝብ ማሳወቁን ተከትሎ ነው የአፋጎ ህዝብ ግንኙነት ከነሐሴ 27 ቀን 2017 ዓ.ም ጀምሮ ማንኛውንም አይነት የሚዲያ ስራ ስንሰራ፣ ትምህርታዊ አስተምሮ ስንሰጥ፣ አደረጃጀቶችን ስንጠራ በአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና ቴዎድሮስ እዝ በሚል እንድትጠቀሙ እናሳስባለን ሲል ጥሪ ያቀረበው። አፋብሃም በሰጠው መግለጫ ላይ በቋራ ቃል ኪዳን ድርጅታችንን የአማራ ፋኖ ብሔራዊ ኃይልን ከመሰረትን በኋላ በአማራ ፋኖ በጎጃም በኩል የተነሱ የልዩነት ሀሳቦች ነበሩ። እነዚህ የልዩነት ሀሳቦች በውስጥና በውጭ ገፊ ምክንያቶች መልካቸውንና አይነታቸውን እየቀያየሩ ቢቆይም በተደረጉ ተደጋጋሚ ውይይቶች በዛሬው ዕለት ማለትም ነሐሴ 27 ቀን 2017 ዓ.ም መቋጫ አግኝቷል። በመካከላችን የተፈጠሩ ልዩነቶችን ፈተን አንድ ሆነናል። በውይይታችንም የቋራን ቃል ኪዳን አድሰናል። በዛሬው ዕለትም ሙሉ የአፋብሃ የኮማንድ አባላት በተገኘንበት የድርጅታችንን ጉዞ ገምግመን ቀጣይ አቅጣጫዎችንም አስቀምጠናል። ስለሆነም የአማራ ፋኖ በጎጃም እንደ ሌሎቹ ቀጠናዎች ሁሉ ከዚህ ቀደም በቀን 18 10ኛ ወር 2017 ዓ.ም በድርጅታችን በተገለጸው መግለጫ መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ተብሎ የሚጠራ ይሆናል ብሏል። አፋብሃ ለመላው የአማራ ሕዝብ ደጋፊዎቻችን፣ የሚዲያ አካላት እንዲሁም ሰራዊታችን በስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊነትና ጓዳዊ መስተጋብር የድርጅታችንን አንድነት ጠብቀን እንድንጓዝ እያሳሰብን በመካከላችን በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች በሙሉ የድርጅታችን ማዕከላዊ ኮማንድ ህዝባችንና ሰራዊታችንን ከልባችን ይቅርታ እንጠይቃለን። ትግላችንን በውስጣዊ ዲሞክራሲ በመርህና በድርጅታዊ አሰራሮች ለመምራትና የውስጥ ጉዳዮቻችንን በውስጥ ለመፍታትም ቃል እንገባለን ሲልም ይቅርታውን አክሏል። ይህ በእንዲህ እንዳለ ትናንትናና ዛሬ አዛዥ እንደነበር ነው ሁሉ ነገ ደግሞ ጥሩ ታዛዥ ለመሆንም ተዘጋጅተናል ወይ የሚሉ ወሳኝ መልእክቶች ለፋኖ ኃይሎች እየተሰጡ ይገኛሉ። ቤት ዘግቶ በመምከር በሀሳብ ልዩነቶች ላይ መግባባት መቻል አንድ እርምጃ ወደፊት መጓዝ ነውና ይበል ያሰኛል። ከሌሎቹ ወንድሞቻችን ጋርም ተቋማዊ መርህ ባከበረ የእርስ በርስ መከባበር በሚስተዋልበት ብሎም የጋራ ዓላማን በጋራ ማሳካት ማዕከል ባደረገ መልኩ በመወያየት በአጭር ጊዜ ተመሳሳይ መግባባት ላይ መድረስ ያስፈልጋልም ተብሏል። ምናልባትም ድጋሜ ላይ ይገኝ የሚችለውን ይህ የመጨረሻ እድል ላለማክሸፍና ጅምሮችም ፍሬ እንዲያፈሩ ከተፈለገ ደግሞ በመጀመሪያ ደረጃ በታሪክ አጋጣሚ የአማራን ሕዝብ የህልውና ትግል የመምራት ታሪካዊ አደራን ተቀብለው እስካሁኑ ሰዓት ድረስ የተጓዙ ግለሰቦች በሙሉ ከኛ የተሻለ ሰው ይምራ የሚል ስብዕናን መገንባትና ድርጅታቸው ተራ ወታደር አድርጎ ቢመድባቸው እንኳን በሙሉ ቁርጠኝነትና ትጋት ግዳጃቸውን ተቀብለው ለመፈጸም በሚያስችል የአስተሳሰብ ከፍታ ላይ መገኘት መቻል አለባቸውም ነው የተባለው። ከአማራ ሕዝብ የህልውና ትግልና ህዝባዊ ዓላማችን የሚቀድም ግላዊም ሆነ ቡድናዊ መሻት የለንም። ዓላማችን ህዝባችንን አደራጅተን ትግሉን ተቋማዊ በሆነ መንገድ በማስኬድ ከግብ ማድረስ ብቻ ነው። ትናንት በእኛ የአመራር ችግር በህዝባዊ ትግል ሂደት ላይ ለገጠሙ መታወኮች ሙሉ ኃላፊነት በመውሰድ ህዝባችንን ለመካስ የተሰጠንን ማንኛውንም ድርጅታዊ ኃላፊነት ተቀብለን እስከ ህይወት መስዋዕትነት በመክፈል ህዝባዊ ትግሉን ለድል እናበቃዋለን የሚል እሳቤና ቁርጠኝነት በውስጣቸው መስረጽ መቻል አለበት ሲሉ ብዙዎች እየገለጹ ይገኛሉ። አርበኛ ወንድሞቻችን የዕለት ተዕለት ንግግራቸውና ተግባራቶቻቸውም ህዝባዊ ተቋምና ተቋማዊ የአሰራር መርህን እየተከተሉ ወንድማማችነትን የሚያጸኑ ብሎም በጥንቃቄና በአርቆ ሀሳቢነት የሚከወኑ ሊሆኑ ይገባል። ወደፊት ለመስፈንጠር ውግንናችን ከአማራ ህዝብ እንዲሆንና ቅድሚያ ልንሰጠው የሚገባን ደግሞ የአማራ ህዝብ የህልውና ትግል መሆን መቻል አለበት ነው የተባለው። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ጊዮን ብርጌድ የጠላት ካምፕ ጠባቂዎችን በቁጥጥር ስር መዋሉ ገለጸ። ሰከላ ወረዳ ግሽ አባይ ከተማ የመሸገው አምባገነኑ የብልጽግና ቡድን እሁድ ዕለት በቀን 25 12ኛ ወር 2017 ዓ.ም ግሽ አባይ ከተማ በሚገኙት ቤተ ክርስቲያን እየዞረ ፋኖ ተሸንፏል፣ ጨርሰናቸዋል፣ እማምላክን ከዚህ በኋላ ግሽ አባይ ከተማን አይረግጧትም እያለ ሲፎክር ውሎ ነበር ያለ ሲሆን ብርጌዱ ነገር ግን ፊት አውራሪው የጊዮን ብርጌድ ተወርዋሪዎች ኃይለ ኢየሱስ አድማሱ ሻለቃ ወደ ግሽ አባይ ከተማ ሰርገው በመግባት የጠላትን ካምፕ አካባቢውን ፋኖ እንዳይገባ ሲጠብቁ የነበሩ አምስት ግለሰቦችን በቁጥጥር ስር መዋል ተችሏል ተብሏል። በዚህ የተዋረደው ይህ ወንበዴ ቡድን ንጹሐንን እያሰረና እያንገላታ እንደሆነ ያዩ የአይን እማኞች ለጊዮን ብርጌድ አድርሰውናል ብሏል ህዝብ ግንኙነቱ። በብርጌዱ እየተሰሩ ያሉ ተግባራትን በመገምገም በቀጣይ የስራ አቅጣጫዎች ዙሪያ ጥልቅ ውይይት ተደርጓል። በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ሙሉ አመራር ባለበት ግምገማ አዘል ውይይት ተደርጓል ሲል ብርጌዱ ገልጿል። በውይይቱም ከዚህ በፊት ሲሰሩ የቆዩ የአመራር ሰጭነት የብቃት ሁኔታ፣ ወታደራዊ ተግባራት፣ የህዝብ አስተዳደር፣ የሰራዊት አያያዝ፣ የግዳጅ ሁኔታዎች፣ የህግና ፍትህ አሰጣጥ፣ የፋይናንስ አያያዝና አጠቃቀም፣ የአመራሩ ወቅታዊ የስራ ቁመናና ተግባቦታዊ አሰራር፣ በአጠቃላይ ከዚህ በፊት በዚህ ወቅት ያለው ጠቅላላ የስራዎች እንቅስቃሴ አንድ ሙሉ ቀን ፈጅተው ተገምግመዋል ነው የተባለው። በግምገማው መሰረትም ከሁሉም የስራ ዘርፎች አኳያ ጥንካሬዎች ባሉበት እንዲቀጥሉ፣ ድክመቶች ደግሞ አንድ በአንድ እንዲስተካከሉ በመወሰን እንዲሁም የቀጣይ የስራ አቅጣጫዎች ተሰጥተው ውይይቱ ተጠናቋል ሲል ነው የዮሐንስ አለማየሁ ብርጌድ ህዝብ ግንኙነት መረጃውን ያጋራንም። የአማራ ክልል ታርጋ ያላቸው ተሽከርካሪዎች በአዲስ አበባ ተንቀሳቅሰው ስራ እንዳይሰሩ መታገዳቸው ተገለጸ። የአማራ ታርጋ ቁጥር ያላቸው ተሽከርካሪዎች እስከ 50 ሺህ ብር ድረስ ወጪ በማድረግ የአዲስ አበባ ወይም የኦሮሚያ ክልል ታርጋ እንዲያወጡ ተገደዋል ሲሉ ምንጮች ተናግረዋል። ገዢው የብልጽግና ቡድን በአማራ ክልል ህግ ማስከበር በሚል ስም የዘር ፍጅት ለመፈጸም የከፈተው ጦርነት 2 ዓመታት አልፎታል። ጦርነቱ ከተጀመረበት ዕለት ጀምሮ እስከ ሩብ ዓመት ድረስ የአገዛዙ ጦር ከቦታ ቦታ ሲንቀሳቀስ የነበረው የራሱ ወታደራዊ ተሽከርካሪዎችን በመጠቀም ቢሆንም፣ ነገር ግን ከወደ ፋኖ በሚሰነዘረው ጥቃት እነዚህ ወታደራዊ ተሽከርካሪዎች ለውድመት ተዳርገዋል። በርካታ ወታደራዊ ተሽከርካሪዎቹ የወደሙበት አገዛዙ ይህንን ችግር ለመቅረፍ በሚል በአማራ ክልል የተሰማራ ወታደሩ የመከላከያ ሰራዊት ተቋም ንብረት የሆኑ ተሽከርካሪዎችን ከመጠቀም ይልቅ የግለሰብ ተሽከርካሪዎችን በማስገደድ እንዲጠቀም፣ እንዲሁም የፋኖ ደጋፊ ናቸው ወይም ከመንግስት ጎን ቆመው ጦርነቱን በገንዘብ አይደግፉም የተባሉ ባለሀብቶች ንብረት የሆኑ ተሽከርካሪዎችን እንዲወርስ አቅጣጫ ካስቀመጠ አንድ ዓመት አልፎታል። የአገዛዙ ወታደሮች ከበላይ አመራሮቻቸው በተሰጣቸው አቅጣጫ መሰረት የግለሰብ ወይም የማህበራት ንብረት የሆኑ የደረቅ ጭነትና የህዝብ ማመላለሻ ተሽከርካሪዎችን ግዳጅ በሚል በመያዝ ወታደሮቻቸውንና ወታደራዊ ንብረቶቻቸውን ከቦታ ቦታ ያንቀሳቅሱባቸዋል። በተጨማሪም በውጊያ ወቅት የቆሰሉ የራሳቸው ቁስለኛ ወታደሮችና አስከሬን ይጭኑባቸዋል። ተጓዦችን አሳፍረው ሲጓዙ የነበሩ የህዝብ ማመላለሻ ተሽከርካሪዎች ያሳፈሩትን ህዝብ አውርደው ወታደር እንዲጭኑ ተገደዋል። እህል የጫኑ የደረቅ ጭነት ተሽከርካሪዎችም የጫኑትን እህል መንገድ ላይ አራግፈው ወታደር ጭነው ወደ ጦር ሜዳ እንዲጓዙ የተገደዱ ሲሆን፣ የጫኑትን እህል ማውረድ ያልቻሉ ደግሞ ከ15 ሺህ ብር ጀምሮ እንዲከፍሉ ተገደዋል። ፋኖ ከሚጠቀምባቸው የውጊያ ስልቶች መካከል አንዱና ዋናው የሽምቅ ጥቃት ወይም የደፈጣ ማጥቃት በመሆኑ ተዋጊ ኃይል እንዲሁም ሬሽንና ተተኳሽ በተሽከርካሪ ጭነው ከቦታ ቦታ በሚንቀሳቀሱ የአገዛዙ ወታደሮች ላይ በሚፈጸመው ጥቃት ወታደሮቹን ጨምሮ ተሳፍረውባቸው የነበሩ ተሽከርካሪዎች ይወድማሉ። በዚህም በአማራ ክልል በመቶዎች የሚቆጠሩ የግለሰቦችና የማህበራት ተሽከርካሪዎች የወደሙ ሲሆን፣ ባለንብረቶቹ ምንም አይነት ካሳ ሳያገኙ ይባስ ብሎም ስለ ንብረታቸው ሲጠይቁ እኛ በርካታ ወታደሮች እየሞቱብን እናንተ ስለ ንብረት ታወራላችሁ በሚል ለእስር የተዳረጉ ስለመኖራቸው ምንጫችን ባደረገው ማጣራት ለማረጋገጥ ችሏል። ተሽከርካሪዎች በክልሉ 1 ኪሎ ሜትር በማይሞላ ርቀት ላይ በተጣሉ ኬላዎች የሚከፈለውን የቀረጥ ክፍያ ተቋቁሞ ለመስራት ሙከራ እያደረጉ ቢሆንም፣ ነገር ግን ግዳጅ ተይዘው ንብረቶቻቸው በጦርነቱ ወድመዋል። በዚህም በርካታ ባለ ንብረቶች በብድር ጭምር የገዙት ተሽከርካሪ በመውደሙ የተበደሩትን ገንዘብ መመለስ አቅቷቸው የራሳቸውንና የቤተሰቦቻቸውን ሕይወት ተመሰቃቅሏል። በእርግጥ በውጊያ ወቅት በፋኖ የተማረኩ ተሽከርካሪዎች ምንም ጉዳት ሳይደርስባቸው ባለ ንብረቶቹ የንብረት ባለቤትነት ማረጋገጫ አቅርበው ንብረታቸውን ከፋኖ እንደተቀበሉ ለሚዲያ የገለጹ አንዳንድ እድለኞችም አልጠፉም። ክልሉ በአራቱ ማዕዘናት በጦርነት በሚታመስበት በዚህ ወቅት መስራት ያልቻሉ ተሽከርካሪዎች ስራ ፍለጋ ወደ አዲስ አበባና ወደ ሌሎች አካባቢዎች ለመንቀሳቀስ ተገደዋል። ቢሆንም ግን እነዚሁ ከአማራ ክልል ወደ አዲስ አበባ የገቡ ተሽከርካሪዎች በመዲናዋ ለመስራት የአዲስ አበባን ወይም የኦሮሚያን ክልል ታርጋ ማስቀየር እንዳለባቸውና ይህንንም ለማድረግ እስከ 50 ሺህ ብር እየተጠየቁ መሆናቸውን ለሚዲያ ተናግረዋል። ከአማራ ክልል ውጭ የሌሎች ክልሎችን ታርጋ የለጠፉ ተሽከርካሪዎች በመዲናዋ ያለማንም ከልካይ እየሰሩ ነው የሚሉት ምንጫችን፣ ነገር ግን የአማራ ክልል ታርጋ ያላቸው ተሽከርካሪዎች ተመርጠው እንዳይሰሩ ታግደዋል ብለዋል። ለሚዲያ መልእክቱን ያደረሱት ምንጮች እንደገለጹት የአማራ ክልልን ታርጋ ሳይቀይሩ ወደ አዲስ አበባ ገብተው የተገኙ ተሽከርካሪዎች በትራፊክ ፖሊስ እስከ 5000 ብር የደረሰ ቅጣት ይቀጣሉ። አለፍ ሲልም አሽከርካሪው ከነተሽከርካሪው ለእስር ይዳረጋሉ። በከተማዋ እንዲሰሩም የግድ የኦሮሚያ ክልል ወይም የአዲስ አበባ ታርጋ እንዲያወጡ ተገዷል ሲሉ ቃል በቃል ተናግረዋል። ታርጋ ሳይቀይሩ አዲስ አበባ ገብተው እስከ 5000 ብር ከተቀጡ በኋላ የአዲስ አበባ ወይም የኦሮሚያ ታርጋ እንዲያወጡ ያለበለዚያ ድጋሚ በከተማዋ እንዳይንቀሳቀሱ ማስጠንቀቂያ ከተሰጣቸው አንዱ የሆኑት የዚህ ዘገባ ምንጭ ለምን ብለን ስንጠይቅ ከትራንስፖርትና ሎጂስቲክስ ሚኒስቴር የተሰጠን መመሪያ ነው የሚል ምላሽ ብቻ ነው ያገኘነው ብለዋል። ግዳጅ ከተያዙ በኋላ ወደ ጦር ሜዳ ተወስደው በመውደም 1 ኪሎ ሜትር በማይሞላ ርቀት የተዘረጉ ኬላዎች ላይ በሚከፈለው የቀረጥ ገንዘብ እንዲሁም በተደጋጋሚ በሚታወጁ የእንቅስቃሴ ገደቦችና የፋኖን ስም ለማጥፋት ያገዛዙ ሰዎች ባደራጇቸው ቡድኖች በአሽከርካሪዎች ላይ በሚፈጸሙ እገታዎች ምክንያት ከባድ ፈተና ውስጥ የወደቁት ባለንብረቶች ከክልሉ ወጥተው ስራ እንዳይሰሩም በተሽከርካሪዎቻቸው ላይ እገዳ ተጥሎባቸው ኪሳራ ላይ ወድቀዋል ሲል የዘገበው መረብ ሚዲያ ነው። በአዲስ አበባ ከተማ ውስጥ በትምህርት አቀባበላቸው ከፍተኛ ክህሎት ያላቸው ተማሪዎች ከሚስተናገዱባቸው ተቋማት አንዱ የቀድሞ የምኒልክ አንደኛ ደረጃ ትምህርት ቤት፣ በአሁኑ አጠራር ደግሞ የኮተቤ ዩኒቨርሲቲ የሳይንስ ካምፓስ አንዱ ነው። ይህ ተቋም አሁን ላይ ከ300 በላይ ተማሪዎችን ተቀብሎ እያስተማረ የሚገኝ ቢሆንም ሙሉ በሙሉ እንዲፈርስ ተወስኖ እንቅስቃሴ እንደተጀመረ ተረጋግጧል። ይህ ከአራዳ ክፍለ ከተማ ፊት ለፊት ወደ ፒያሳ መሄጃ ላይ የሚገኘው ትምህርት ቤት መሬት ለባለ ሀብት እንደተሸጠ የታወቀ ሲሆን በመጪው ጥቂት ቀናት ውስጥ ፈረሳ ይጀመራል ተብሏል። በይፋ ለትምህርት ቤቱ community የተነገረ ነገር ባይኖርም የአስተዳደር ክፍሉ ለመምህራን በቃል አሳውቋል ብለው ምንጮች የተናገሩት አንድ የተቋሙ ባልደረባ በትናንትናው ዕለት የከተማው ባለስልጣናት ምትክ ብለው ጨርጨር ጎዳና ላይ የወጣቶች ማዕከል የነበረ አንድ ባለሶስት ፎቅ ህንፃ ምትክ ሰጥቷል ብለዋል። ከ9ኛ እስከ 12ኛ ክፍል ያሉ ተማሪዎችን ቤተ ሙከራዎች፣ አስተዳደርና መመገቢያና ሌሎችን በፍጹም ምትክ ሆኖ ህንፃው ማስተናገድ አይችልም ብለዋል። የምኒልክ አንደኛ ደረጃ ትምህርት ቤት በኮተቤ ዩኒቨርሲቲ ስር ተካቶ ስራ የጀመረው በ2008 ዓ.ም ሲሆን ከ STEM Surgery ባገኘው የቁሳቁስ ድጋፍ ነው የተቋቋመው። 90 ከፍተኛ ውጤት ያስመዘገቡ ተማሪዎችን በመቀበል ስራ የጀመረው ተቋም እስካሁን አምስት batch ተማሪዎችን ከማስመረቁም በላይ እጅግ ከፍተኛ ነጥብ ያስመዘገቡ ተማሪዎችን ያፈራ ነበር ሲል የዘገበው መሰረት ሚዲያ ነው። ፕሬዝዳንት ሺ አዳዲስ የጦር መሳሪያዎችን ይፋ ባደረጉበት ወታደራዊ ትዕይንት ቻይና በጉልበተኞች አትሸበርም አሉ። ፕሬዝዳንት ሺ ጂንፒንግ ግዙፍ ውሃ ጠላቂ ድሮኖችን ጨምሮ አዳዲስ የረቀቁ መሳሪያዎችን ይፋ ባደረጉበት ወታደራዊ ትዕይንት የቻይናን ግስጋሴ መግታት እንደማይቻል ተናግረዋል። ሺ አገራቸው በጉልበተኞች አትሸበርም ሲሉ የድል ቀን እየተባለ በሚጠራው ቻይና በሁለተኛው የዓለም ጦርነት በጃፓን ድል የተቀዳጀችበትን 80ኛ ዓመት መታሰቢያ ላይ ተናግረዋል። በዚህ ታላቅ የወታደራዊ በዓል የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡን ጨምሮ 26 መሪዎች ተገኝተዋል። ሶስቱ መሪዎች ለመጀመሪያ ጊዜ በተገናኙበት በዚህ ወታደራዊ ትርኢት ቻይና የሌዘር መሳሪያዎችን፣ የኒውክሌር ባላስቲክ ሚሳኤሎችን ጨምሮ አዳዲስ የጦር መሳሪያዎችን ይፋ አድርጋለች። ፕሬዝዳንት ሺ በዚህች ዕለት ቻይናውያን የሰው ልጅ ስልጣኔን ለመታደግ ታላቅ ብሔራዊ መስዋዕትነት ከፍለዋል ብለዋል። ታሪክ ከሰው ልጅ ዕጣ ፈንታ የተሳሰረ እንደሆነና አነሳሱም ሆነ ውድቀቱም በአንድ ላይ መሆኑን ያስጠነቅቃል ሲሉም ተናግረዋል። ቻይና በማንኛውም ጉልበተኛ አትሸበርም፣ ሁልጊዜ ወደፊት እንደገሰገሰች ነው ሲሉ የሀገራቸውን አቋም አሳውቀዋል። አዲስ ጉዞ አዲስ ዘመን ነው ያሉት ሺ ሁሉም የሀገሪቱ ዜጎች የቻይናን ኮሚኒስት ፓርቲ መከተል እንዳለባቸው አጽንኦት ሰጥተዋል። የቻይናን እሴት በጠበቀ መልኩ በሶሻሊዝም ጎዳና ላይ አጥብቀን መቆየት አለብን ብለዋል። ፕሬዚዳንት ሺ ከወታደራዊ ትዕይንቱ በፊት በማዕከላዊ ቤጂንግ ከሚገኘው ቻግናን ጎዳና ላይ በሺዎች ለሚቆጠሩ ወታደሮቻቸው ሰላምታ አቅርበዋል። ከወታደራዊ ትርኢት በፊት ቻይና በሁለተኛው የዓለም ጦርነት በጃፓን ላይ ድል የተቀዳጀችበትን 80ኛ ዓመት ለማሰብ 80 ጊዜ ጠመንጃ ተተኩሷል። ለ70 ደቂቃ የቆየው ወታደራዊ ትዕይንት በተንታኞችና በምዕራቡ ዓለም ጥብቅ ክትትል የተደረገበት ነው። በዚህ ዝግጅት ላይ ከታደሙት መሪዎች አንዱ ኪም ጆንግ ኡን በቻይና ከ6 ዓመት በኋላ ሲገኙ ነው። በዚህ ወታደራዊ ትዕይንት እንዲታደሙ ከተጋበዙት መካከል የዚምባብዌ ፕሬዝዳንት ኤመርሰን ምናንጋግዋ፣ የቪየትናም ፕሬዝዳንት ሉዋንግ ኩዋንግ፣ የኢራን ፕሬዝዳንት ማስዑድ ፔዜሽኪያን እንዲሁም የኩባ ፕሬዝዳንት ሚጌል ዲያዝ ካኔል ተጠቅሰዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።